አንዲት ባለሙያ ሴት ጥሬ እሳት ላይ ጥዳ በምን ያክል ሰዓት እንደሚበስል፣ በምን ያክል ደቂቃ ጥሬ እንደሚሆን የምታውቀው ባለሙያዋ ብቻ ነው። መቼ በምን መንገድ እንደሚያስተካክለን የሚያውቀው ራሱ አባታችን እግዚአብሔር ብቻ ነው። ጤንነት ይሁን በሽታ ለአንተ መልካም የሆነውን አታውቅም ይላል። እግዚአብሔር በጤንነት ወደ እሱ ያዋህደን ይችላል። እግዚአብሔር በበሽታ፣ እግዚአብሔር በደዌ እኛ ጋር ሊዋሃድ ይችላል። አታውቅም አንተ። በእነዚያ በጆሮአችን የሰማናቸው አስፈሪ ሞቶች ዘመን ኃጢአቱን ያላስታወሰ፣ ደረቱን ያልደቃ፣ ንስሐ አባቱ ጋር ያልደወለ ማን ይሆን? መከራ ሲደርስ፣ ቅጣቱ ሲመጣ፣ ቁንጥጫው ሲመጣ ኃጢአቱን የማያስበው ማን ነው? እነዚህ ጊዜያት የንስሐ ወራቶች እንደነበሩን አታውቁም፣ አትጥሉት። ከእግዚአብሔር ጋር የበለጠ የሚያዋህዱን እኮ ናቸው። መከራውን ብቻ እያየ፣ ፈተናውን ብቻ እያየ፣ መውጣትና መውረዱን ብቻ እያየ፣ ደም መፍሰሱን ብቻ እያየ፣ ሁከቱን ብቻ እያየ ተስፋ እንዳትቆርጥ። ያ ዮናስን አታስታውሱትም? አሳ አንበሪ ሆድ ውስጥ ገብቶ እንኳ የአሳ አንበሪውን ጥርሶች፣ እነዛን አስፈሪ ጨጓራዎች አይደለም የሚመለከተው። ዮናስ አይኑ የሚመለከተው መቅደሱን ብቻ ነው። በእንደነዚህ አይነት የመከራ ጊዜያት ክርስቲያኖች እሱን ከማሰብ በላይ ችግራቸው፣ መከራቸው፣ ጉድለታቸውን ባዩ ቁጥር ተስፋ መቁረጣቸው አይቀርም። ለዚህ ነው የእግዚአብሔር አሰራር ረቂቅ ስለሆነ በየትኛውም የመከራ ጊዜ፣ በየትኛውም የመከራ ዘመን የችግሩን ስፋትና ጥልቀት፣ የችግሩን ውስብስብነት እያየ ወይኔ ተበላን እያልን እንዳንጮህ፣ በእነዚህ አሳ አንበሪ ጥርሶች ውስጥ እንኳን እግዚአብሔር ስራ እንዳለው በተስፋ መጠበቅ ነው ከኛ የሚጠበቀው። ስለ ችግሩና ስለ መከራው ብቻ እያወራ አእምሯችን እንዳይናውዝ፣ ሕሊናችን እንዳይጠፋ፣ ተስፋን እንዳንቆርጥ ስለ መከራው ብቻ አይደለም፣ መከራውን ሊያሻግረን ስለሚችል እግዚአብሔር፣ እኛ ስላቃተን ጉዳዮች አይደሉም፣ እግዚአብሔር ስለሚችላቸው ነገሮች ሁሉ እያሰበ፣ እኛ መክፈት ስላቃተን፣ ቁልፉም ስለጠፋብን፣ ስለተወሳሰበብን ቋጠሮ አይደለም፣ 1000 መክፈቻዎች ስላሉት ስለ እግዚአብሔር ብቻ ማሰብ ከኛ ይጠበቃል። ተስፋ እየቆረጥን ዲያብሎስን ደስ አናሰኘው፣ ይልቅ ተስፋ እያደረግን ዲያብሎስን እናበሳጨው፣ እግዚአብሔርን ደስ እናሰኘው። የኛ የሆነውን ነገር ሲነጠቅ ለምን ነጠክብን፣ ለምን ወሰድክብን እያልንም ተስፋ እንዳንቆርጥ። ምናልባት የእናንተ የሆነ ሕፃን ልጅ ወይም የእናንተም ባይሆን እንኳ በቢላዋ ሲጫወት ብታዩት ዝም ትሉታላችሁ? በእርግጠኝነት ዝም አትሉ፣ ቢላውን ትነጥቁታላችሁ። ቢያለቅስስ ያልቅስ። ከመቼ ወዲህ ነው ደግሞ ሕፃን ልጅ በቢላዋ ቢጫወት? ቢነፈርቅስ ይነፍርቅ። ቢላ ከሆነ ይነጥቀዋል። የምትጠይቂው ትዳር ቢላ ሊሆን ቢችል ቢነጥቅሽ፣ የያዝከው ነገር ማያጸድቅ፣ ለቅድስና ማያበቃ፣ ከእግዚአብሔር እቅፍ ማያበቃ ሆኖ ቢወስድብህ ለምን ታለቅሳለህ? ብታለቅስም አልቅስ፣ እግዚአብሔር ግን ለጥቅምህ እንደወሰደው አስብ። የትኛውን መከራ እንኳ ቢመጣ ተስፋ አትቁረጥ። አንድ ሐኪም በበሽተኛው ተስፋ ሲቆርጥ በሽተኛውን ወደ ቤቱ ውሰዱት እንደሚል በከተማችንም በዓለማችንም የታወቀ ነው። ተስፋ ሲቆርጥ ይተወዋል። እነዚህ ሁሉ መከራዎች፣ እነዚህ ሁሉ ፈተናዎች እግዚአብሔር በእኔና በእናንተ ኃጢአት ተስፋ እንዳልቆረጠ ማሳያዎቹ ናቸው። እግዚአብሔር ተስፋ ቢቆርጥብን ኖሮ ይተወን ነበር። ክርስቲያኖች፣ ይተወን ነበር። እንዳልተወን የምታውቁት ይሄው በመከራ እያነጋገረን ነው። ይሄው በፈተና እያቀረበን ነው። ይሄው የበለጠ ወደ ወደቡ ሊወስደን፣ ሊያሻግረን፣ ሊሰበስበን እየተዘጋጀ ነው። ተስፋ አለመቁረጡን ነው እኮ የምታዩት። ምን ቸር ነው መድኃኒዓለም። ተስፋ አልቆረጠም እግዚአብሔር፣ አልተወንም እግዚአብሔር። ጥቂት ጊዜ የተወን ሊመስል ይችላል፣ ግን ክርስትናችንን ላላወቅነው እውነት ነው። ክርስትናችንን መከራው እያጣፈጠው ነው ያለው። እውነት ነው። መከራው ማተባችንን እያጠበቀው ነው ያለው። እውነት ነው። ለጥቂት ጊዜ መሆኑን አውቀን መታገስን እየተለማመድን ነው። ተሸርሽረን ተስፋ የቆረጥን የለንም። ለምን ብለነው የተጣላ ነው የለንም። እንዴት ብለነው ጀርባችንን ያዞርንበት የለንም። ጀማሪ ስለሆንን ነው እንጂ ይሄ ሁሉ ለጥቅማችን የሚሆነው። ክርስትና ያለዚህ የለም። መከራ የማያውቀው ክርስትና ምድር ላይ አልተሰበከም። እንደውም ቅምጥልነት ሲበዛ ነው የሚያስፈራው። ዮሐንስ አፈወርቅ በዛ በቆስጠንጢኖስ ዘመንና ከዛ በፊት ስለነበሩ ዘመናት ሲናገር ምዕመናንም ካህናትም በቅምጥልነት በመኖራቸው ምክንያት ያ ሁሉ መከራ እንደመጣባቸው ይገልጽና መከራ የሌለበትን ዘመን አትመኙ፣ ከቅምጥልነት የምታተርፉት ምንም ነገር የለምና ነው የሚለው። ምናልባት እነዚህን መከራዎች የቅምጥልነታችን ብዛት ያመጣቸው ይሆን አይሆን ይሆን? አንተዋወቅም። ከመቅደሱ እስከ አደባባይ፣ ከቤተ ክህነቱ እስከ ቤተ መንግስቱ አንተዋወቅም። ግፍ አልበዛም እዚህ ምድር ላይ? በነፍስ የተያዘ በሽተኛ እያለ መድኃኒቱን ፍሪጅ ውስጥ እየደበቁ አውጥተው የሚሸጡ አንዳንድ ሰዎች ግፍ እየተሰራ አይደለም። ጸሎት በገንዘብ እየተሸጠ አይደለም። ግፍ አልተሰራም። እናስ ጥቂት ጊዜ አይቀርም።